በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ክርስቲያኖች፣ የአቢላክ ቴሌቪዥን መርሃ ግብርን የምትከታተሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥንን ከፍታችሁ የምትከታተሉ ምዕመናን በጠቅላላ አሁንም እግዚአብሔር ከኔና ከእናንተ ጋር ይሁን። እንግዲህ የመዝሙር 2 ቁጥር 7 መልእክቱ ምንድን ነው? አጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ መዝሙር 2 ርዕስ አለው። ርዕሱም ትንቢት በእንተ ክርስቶስ ነው። ትንቢት ስለ ክርስቶስ ማለት ነው። ትንቢት ስለ ክርስቶስ ብሎ ልበ አምላክ ዳዊት ሲናገር እንደሆነ እንደደረሰ፣ እንደሆነ እንደደረሰ አድርጎ አይቶ ነው የሚናገረው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ከድንግል ማርያም መወለድ፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በቀራንዮ አደባባይ ላይ መሰቀሉን፣ በትንሣኤ ድል አድርጎ ሙስና መቃብርን አጥፍቶ ተነስቶ ለእኛ በኩር መሆኑን ይህንን ነው ልበ አምላክ ዳዊት በመዝሙር 2 የሚናገረው። ይህን ጥቅስ ቀጥታ ጠቅሶ ሐዋርያው ቅዱስ ጳውሎስ ያስተማረበት ክፍል አለ። በተለይ ሶስት ቦታዎች ላይ ሐዋርያው ጳውሎስ እነዚህን ጥቅሶች ያመጣቸዋል። የልበ አምላክ ዳዊትን መዝሙር 2 ቁጥር 7 በመጀመሪያ ቅዱስ ሉቃስ በጻፈው የሐዋርያት ሥራ፣ የሐዋርያት ሥራን የጻፈው ቅዱስ ሉቃስ ነው። መልካም። ቅዱስ ሉቃስ በጻፈው የሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ይሄንን ቃል እናገኛለን። እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ፣ አነ ዮም ወለድኩከ። እግዚአብሔር ይቤለኒ ወልድየ ዮም ወለድኩከ የሚለውን ቃል ሶስት ቦታ፣ አንድ አሁን እንዳልኳችሁ የሐዋርያት ሥራ ምዕራፍ 13 ቁጥር 33፣ ቀጥሎ ዕብራውያን ምዕራፍ 1 ቁጥር 5 ላይ፣ ለሶስተኛ ጊዜ ዕብራውያን ምዕራፍ 5 ቁጥር 5 ላይ ይህን ቃል ታገኛላችሁ። በመጀመሪያ የሐዋርያት ሥራ 13:33ን ላሳያችሁና ቀጥሎ ዕብራውያን 5 ቁጥር 5ን ላሳያችሁና ወደ ዕብራውያን ምዕራፍ 1 ቁጥር 5 ተመልሼ እመጣለሁ። እዛ ጋር ሌላም አብሮ የደረበው ጥቅስ አለ። ብርሃነ ዓለም ቅዱስ ጳውሎስ። የነቢያት ሐዋርያት በረከት በእኔና በእናንተ ላይ ይደር። መልካም፣ እዩዋቸው። አሁን ሶስቱንም ጥቅሶች እዛ ላይ ትመለከታላችሁ። የመጀመሪያው የምታዩት የሐዋርያት ሥራ 13:33 ነው። የሐዋርያት ሥራ 13:33 ላይ ምንድን ነው የሚለው? ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁህ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ ይላል። አሁን እንግዲህ ይሄ ያያችሁት ቃል ቅዱስ ጳውሎስ ከየት እንዳመጣው ይናገራል። በዚህ አጋጣሚ ግን ለኦርቶዶክስ ቤተክርስቲያን መምህራንና ሰባኪዎች በተለይ እንደው በውጭ መድረክ ስብከት ላይ ላሉ ማስተላለፍ የምፈልገው የኔ መልእክት አለ። ምንድን ነው እሱ? አንድ መጽሐፍ ላይ እንዲህ ተብሎ ተጽፎ፣ አንድ መጽሐፍ ላይ እንዲህ ተብሎ፣ በፍጹም በፍጹም ይህንን መምህራን እንዲህ ብለው መጠቀም የለባቸው። የተጻፈው መጽሐፍ ከቻሉ ርዕሱን፣ ከቻሉ ደራሲውን፣ እንደውም ከቻሉ ገጹን መናገር አለባቸው እንጂ ዝም ብሎ ተነስቶ አንድ መጽሐፍ ላይ ሳነብ፣ አንድ መጽሐፍ ላይ እንዳገኘሁት የሚል አባባል ከሰነፍ ሰው የሚወጣ ድምፅ ነው። ስለዚህ የመጽሐፉ ርዕስ ወይ የመጽሐፉ ደራሲ፣ ከተቻለ ደግሞ እንደው ገጽ፣ ምክንያቱም ተሰናድተን ነው ማስተማር፣ ያልተሰናዳነውን መናገር የለብንም። ስለዚህ አሁን ሐዋርያውን ጳውሎስ ስታዩት በዚህ ጥቅስ ላይ ምንድን ነው ያለው? እግዚአብሔር የሰጠውን ተስፋ በልበ አምላክ ዳዊት ሲያናግር በመዝሙር 2 ላይ ብሎ ቀጥታ ከየት እንደጠቀሰው ይሄ ቅዱስ ሐዋርያ ጳውሎስ እንኳን ይናገራል። ከሁለተኛው መዝሙር ላይ ነው የጠቀስኩት። እግዚአብሔር አንተ ልጄ ነህ አለው፣ ዛሬ ወለድኩህ አለው፣ ይሄንን ተስፋ ሰጠ። ይሄው እኛም በትንሣኤ ተወለድን፣ የተሰጠው ተስፋ ለእኛ ደረሰን ብሎ ይህንን ቅዱስ ጳውሎስ ይሰብካል ከበርናባስ ጋር በሐዋርያት ሥራ ግብረ ሐዋርያት የምንለው ምዕራፍ 13 ቁጥር 33 ላይ ተጽፎ ያለ ነው። አሁን ቀጥሎ ደግሞ ወደ ዕብራውያን ምዕራፍ 5 ቁጥር 5 ልውሰዳችሁ። ዕብራውያን ምዕራፍ 5 ቁጥር 5 ይሄንኑ ቃል ይደግማል። ተመልከቱት። ዕብራውያን 5:5 የሚነግረን እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። አሁን እዚህ ላይ ጳውሎስ ሐዋርያ መጀመሪያ የሐዋርያ 13:33 ላይ እንዴት በትንሣኤ እንደተወለድን አዲስ ፍጥረት እንደሆነን ልበስዎ ለሐዲስ ብእሲ ይላል። አዲሱን ሰው ልበሱት፣ ልበስዎ ለእግዚእነ ኢየሱስ ክርስቶስ ይላል። ኢየሱስ ክርስቶስ ጌታችንን ልበሱት ይላል። እንዲህ እንደው እንደ መጎናጸፊያ እንለብሰዋለን ማለት አይደለም፣ ይገባችኋል። ግን በትንሣኤ አዲስ ፍጥረት ሆነን እንደምንነሳ ያሳያል። በዚህኛው አሁን ደግሞ በተመለከትነው በዕብራውያን ምዕራፍ 5 ቁጥር 5 ላይ ደግሞ ቅዱስ ጳውሎስ ለምንድን ነው የተጠቀመው? እሱን ኢየሱስ ክርስቶስ እኮ መጥቶ እዚህ ምድር ላይ ራሴ ሊቀ ካህናት ነኝ ያለ ወይም ደግሞ ሊቀ ክህነት ከሌላ የተሾመ አይደለም። አምላክ ነው እሱ፣ ወልደ አምላክ ነው እሱ ነው። ተመልከቱ፣ አምላክ ወልደ አምላክ ነው። ሁሌ የምንለው አለ ቤተ ክርስቲያን ዘስልጣኑ ዲበ መትከፍቱ እያለ ምን ስልጣኑ በትከሻው ላይ የሆነ የራሱ የሆነ ተውሶ ያላመጣው በጸጋ ያልተሰጠው የራሱ የሆነ የባህሪው ስልጣን ነው። ሁሌ የምንለው ስለሆነ ነው ያንን ያልኩት። ስለዚህ ራሱን አክብሮ እኮ አይደለም። እሱ እኮ አምላክ ወልደ አምላክ ነው። ዮም ወለድኩከ እኮ ያለው አብ ወልድን ነው። ወአነ ዮም ወለድኩከ ያለው አብ ወልድን ነው። ይህን በነገራችን ላይ ወደፊት ብዙ ትምህርቶች ስለምናይ የምገልጻላችሁ አንዳንድ ነገሮች አሉ። በውጭ ሀገርም ብዙ ለትምህርት እንዳቅሜ ስደክም አገላለጾች አሉ። በፍልስፍናውም ዓለም ወይም ደግሞ የቴዎሎጂ ተማሪዎችም ካላችሁ ስለ ልደት ቅድም ስጀምር መጀመሪያ ላይ አልተወለደም የሚሉ ሰዎች አሉ። ለምን? የስጋ መወለድ ይመስላቸዋል። እግዚአብሔር አይወልድም አይወለድም የሚሉት የስጋ ይመስላቸዋል። በአብና በወልድ መካከል ያለው ወይም በአብ በወልድ መንፈስ ቅዱስ መካከል ያለው ነገር ብዙ ግልጽ አይሆንላቸውም። ስለዚህ ይሄ ምን ይባላል? Biological ሳይሆን analogical እያሉ የሚገልጹት አለ። Biological ሳይሆን analogical እና እንዲህ አይነት አገልግሎቶች። አሁን ግን ቦታው አይደለም፣ ልለፈው። ሌላ ጊዜ ግን እንደው የምንጀምረው ትምህርት ስላለ በተለይ ከመስከረም ግን የምጀምረው አንድ ትልቅ ትምህርት አለ። ምን ያህል የኦርቶዶክስ ልጆች እንደምትከታተሉ አላቅም። እንደውም ባለፈው ኢትዮጵያ የመጣው ጊዜ ከቴሌቪዥናችን ዋና ስራ አስኪያጅ ጋር ተገናኝቼ ነበር። ከበላይ ሊቀ ጳጳስ ከብፁዕ አባታችን አቡነ ማቴዎስም ተገናኝቼ ነበር። ቡራኬው ይድረሰኝ አባታችን ከሊቀ ማእምራን ፋንታሁን ጋር በተለይ በተለያዩ ላይ የሚሰጠውን የውጭ ዓለምና የእኛን የአብነት ትምህርት ቤቱ በአንድ ላይ ተጣምሮ ምንድን ያለው የሚለው በዘፍጥረት ምዕራፍ 1ና ምዕራፍ 2 ላይ ብቻ ተከታታይ ትምህርቶች እንጀምራለን። በዚህ በመጪው በዚህ በአዲሱ ዘመን በጣም ብዙ ነገር ትገበዩበታላችሁ ብዬ አምናለሁ። እስቲ ጸሎታችሁ ይርዳኝ። እስቲ የእናንተ ጸሎት አይለየኝ። በተለይ ውጭው ዓለም ምንድን ነው የሚለው ለሚለው ዘፍጥረት ምን ያህል መልስ እንደሆነ የምናይበት ትምህርት አለ። ስለዚህ አሁን ስንመጣ በዚሁ በዕለቱ ትምህርታችን ላይ ልመለስና በሐዋርያት ሥራ 13:33 ላይ በአዲስ የመወለድ ትንሣኤን ዮም ወለድኩከ ብሎ እኮ የሰጠን ተስፋ ለእኛ ነው። አብ ወልድን ወልዶታል። እሱ መጥቶ ደግሞ እኛን ይኸው አዳነን፣ ከውሃና ከመንፈስ እንድንወለድ አደረገ። ያ ማለት ደግሞ ከመቃብር መውጣትና አዲስ ሕይወት ማግኘት ነው አለ። ከዛ ቀጠለ ደግሞ እርሱ ኢየሱስ ክርስቶስ እኮ አምላክ ወልደ አምላክ ነው፣ ተበድሮ እኮ ያመጣው አይደለም ብሎ በሌላ ቦታ እንደሚነግረው መቀማትም ደግሞ አይደለም እኮ እሱ እግዚአብሔር ሲሆን ራሱን ባዶ አደረገ ይላል። ራሱን ባዶ አደረገ የሚለው አለ። በእንግሊዝኛ emptied himself የምንለው አለ። እና ራሱን ባዶ አደረገ ሲል እኮ ስልጣኑን ትቶ ማለት አይደለም። አምላክ ነው ግን ለመቀማት አልቆጠረውም ብሎ ነው። ስለዚህ ስልጣን የለውም ለማለት አይደለም። ራሱን አላከበረም ሲል እግዚአብሔር ወልድ እግዚአብሔር ነው። እግዚአብሔር አብ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው። ተመልከቱ። እግዚአብሔር ስንል እኛ ሁልጊዜ አብ፣ ወልድ፣ መንፈስ ቅዱስን የምንጠራበት ነው። ስለዚህ በዚህ በሮሜ 5:5 ላይ ደግሞ ይህን ጥቅስ መዝሙር 2 ቁጥር 7ን እንደገና ሐዋርያው ጳውሎስ ያመጣና በሁለተኛው መዝሙር ተነግሯል ይላል። አንዱን ከመዝሙር አንዱን ደግሞ ከሌላ መጽሐፍ ጠቅሶ ያለውን የመጨረሻውን ጥቅስ ደግሞ ዕብራውያን 1 ቁጥር 5፣ እስቲ እሱን ደግሞ ተመልከቱት። ምን ይላል? ዕብራውያን ምዕራፍ 1 ቁጥር 5 ላይ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል የሚለው ቃል ለማን ተብሏል ብሎ ነው ቅዱስ ጳውሎስ እዚህ የሚጠቅሰው። እዚህ ጋር አሁን ይሄን ጥቅስ ስታዩ ከሁለት ቦታ ነው የሚጠቅሰው ልበ አምላክ ዳዊት። ቅድም የእንግሊዘኛውን የወሰድኩላችሁ የሌላ ሐሳብ ጨምሮ ከዚህ ጋር የተገናኘ ያመጡት ቃል አለ። Today I have become father of you አይነት ነገር የጨመሩት ነገር አለ። እዚህ ጋር አሁን ብርሃነ ዓለም ቅዱስ ጳውሎስ ደግሞ ምን ያለው? እስቲ እንደገና ጥቅሱን ተመልከቱት እባካችሁ፣ እንደገና እዩት፣ እዩት ምን እንደሚል። መጀመሪያ የሚጠቅሰው ከመዝሙር 2 ቁጥር 7 ነው። ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ለማን አለ? ለመላእክት አላለም። ለማን ያለው? ለወልድ ነው ነው። ደግሞም ይላል። ስለዚህ ከሁለት ቦታ ነው የጠቀሰው። ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል። መልካም አያችሁት አይደለም? ስለዚህ የመጀመሪያው የተጠቀሰው ከመዝሙር 2 ቁጥር 7 ነው። ሁለተኛው ደግሞ የተጠቀሰው እኔ አባት እሆናለሁ እርሱም ልጅ ይሆነኛል የሚል የተጠቀሰው እሱ ደግሞ በነቢዩ ናታን ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ነው። እኔ አባት እሆናለሁ እርሱ ልጅ ይሆነኛል ብሎ ተናግሯል። የዚህን ቃል ትርጓሜ ስናይ እስቲ ይሄን ቃል በግዕዙ እዩት፣ በግዕዙ እዩት ምን እንደሚል። የመጨረሻውን ይዘነው የምንሄደው ይሄ ስለሆነ እዩት እስቲ። ቃሉ የቅዱስ ጳውሎስ ነው። እሱ የምታዩት ቃል የቅዱስ ጳውሎስ ነው። ቅዱስ ጳውሎስ እንግዲህ ይሄን ጥቅስ ከመዝሙር 2 አምጥቶ ቁጥር 7 አምጥቶ የሚናገረው ነው። አሁን በዚህ መሰረት እንደምታዩት ለመላእክት ይሄንን አልሰጠም ይላል። ለመኑ መላእክቲሁ ይቤሎ እምአመ ኮነ ወልድየ አንተ ወአነ ዮም ወለድኩከ። ለማን ይሄን ብሏል? ከሆነ ጀምሮ ከመላእክት ወገን አንተ ልጄ ነህ እኔም አባትህ ነኝ ማንን አለው? ወካዕበ ይቤ አነ እከውኖ አባሁ ወውእቱ ይከውነኒ ወልድየ። ይሄ ቅድም ያልኳችሁ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ነው። ዳግመኛ እኔ አባት ሆነዋለሁ እሱም ልጅ ይሆንልኛል ማንን አለ? ወልድየ አንተ ወአነ ዮም ወለድኩከ ባለ ጊዜ ለዳዊት እንዳልሆነ፣ አነ እከውኖ አባሁ ወውእቱ ይከውነኒ ወልድየ ባለ ጊዜ ደግሞ ለናታን እንዳልሆነ ይሄ ቃል ለኢየሱስ ክርስቶስ እንደሆነ አሁን የምታዩት ጥቅስ ላይ በግልጽ ብርሃነ ዓለም ቅዱስ ጳውሎስ ስማቸውን ሳይጠቅስ ያስቀመጠበት ምክንያት እሱ ነው። ይሄን ካልን በኋላ አሁን የማጠቃለያ ሐሳቤን ምን እንደሆነ እሱን ልግለጽና የዕለቱ ትምህርታችን በዛ እንጨርሳለን። መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኖርልን። እንግዲህ የተከበራችሁ ክርስቲያኖች ወደ ማጠቃለያው ሐሳብ ልመጣ ነው። እስካሁን ድረስ እንዳየነው ቅዱስ ጳውሎስም እንደነገረን አብ ወልድን ይወልደዋል። አብ መንፈስ ቅዱስን ያሰርጸዋል። አብ ወላዲ አስራጺ የሚባለው በዚህ ነው። ወልድ ተወላዲ ይባላል። ወልድ ተወላዲ የሚባለው ከአብ ስለሚወለድ ነው። ከአብ ብቻ። መንፈስ ቅዱስ ሰራጺ ነው። የሚሰርጸው ከአብ ነው። አብ ልባቸው ነው። ወልድ ቃላቸው ነው። መንፈስ ቅዱስ እስትንፋሳቸው ነው፣ ሕይወታቸው ነው። አብ ወልድ አይባልም፣ መንፈስ ቅዱስ አይባልም። ወልድ አብ አይባልም፣ መንፈስ ቅዱስ አይባልም። መንፈስ ቅዱስም አብ አይባልም፣ ወልድ አይባልም። ግልጽ ላድርግላችሁ እንደገና። አብ የሚባለው አብ ብቻ ነው። ወልድ አይባልም፣ መንፈስ ቅዱስ ተብሎ አይጠራም። ወልድ የሚባለው ወልድ ብቻ ነው። አብ ተብሎ አይጠራም፣ መንፈስ ቅዱስ ተብሎ አይጠራም። መንፈስ ቅዱስ የሚባለው መንፈስ ቅዱስ ብቻ ነው እንጂ አብ ተብሎ አይጠራም፣ ወልድ ተብሎ አይጠራም። አብ ብቻ ወላዲ ይባላል። ወልድ ብቻ ተወላዲ ይባላል። መንፈስ ቅዱስ ብቻ ሰራጺ ይባላል። በልበ አምላክ ዳዊት ትንቢት በእንተ ክርስቶስ ተብሎ ሲነገር ወልድየ የተባለው ወልድ ነው። ዮም ወለድኩከ ያለው አብ ነው። ዛሬ መቼ? ዛሬ ዛሬ የሚለው ቃል ዛሬን የሚያሳይ አይደለም። አብ ወልድን ወለደው መቼ? ማንም አያውቀውም። መቀዳደም የለምና። አብ አባት በመሆኑ፣ ልጅ ልጅ በመሆኑ፣ ወልድ ልጅ በመሆኑ፣ አብ አባት በመሆኑ አይቀድመውም፣ አይበልጠውም። ወልድ ልጅ በመሆኑ አያንስም፣ አይበልጥም፣ አይቀድምም። መንፈስ ቅዱስ ሕይወት በመባሉ ከአብና ከወልድ አይቀድምም፣ አይበልጥም፣ አያንስም። ዮም ወለድኩከ ሲለው መቼ ዛሬ፣ መቼ ዛሬ የሚለው ግን ቁጥር የለውም። እግዚአብሔር uncaused cause ይባላል። ሁሉ ነገር cause አለው፣ effect አለው፣ አስገኝ አለ፣ ውጤት አለ። ወደ እግዚአብሔር ስንመጣ ግን ለቀዳማዊነቱ ቀዳማዊነት የለውም፣ ለዳህራዊነቱ ዳህራዊነት የለውም። ፍልስፍናው uncaused cause የሚለው እሱ አስገኚ የሌለው አስገኚ፣ አስገኚ የሌለው አስገኚ ነው ራሱ እግዚአብሔር። ስለዚህ በአብ ወልድ በመንፈስ ቅዱስ መካከል መቀዳደም፣ መበላለጥ፣ መተናነስ የለም። አብርሃም ይስሐቅን እንደሚበልጠው፣ ይስሐቅ ያዕቆብን በተፈጥሮ ዕድሜ እንደሚበልጠው በአብ ወልድ መንፈስ ቅዱስ ግን እንደዛ አይደለም። አብርሃም ይስሐቅ እንደሚያዘው አብ ወልድን በዛ አይነት አያዘውም። አይበላለጡም፣ አይተናነሱም። ፍቃዳቸው አንድ ነው። አብ ወልደ መንፈስ ቅዱስ ይሄልዩ ሲል አባ ሕርያቆስ አንድ ነው። ሐሳባቸው አንድ ነው፣ ፍቃዳቸው።
አብ ወልድ መንፈስ ቅዱስን ግን ሶስት ስም፣ ሶስት አካላት፣ ሶስት ኩነት፣ ሶስት ግብር ስላለ ሶስት ናቸው አይባሉም። አብርሃም፣ ይስሐቅ፣ ያዕቆብ ሶስት ናቸው፣ አንድ ግን አይሆኑም። አብ ወልድ መንፈስ ቅዱስ በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በኩነት ሶስት፣ ግን ሶስት አይባሉ። አንድ እግዚአብሔር፣ ሰለስቱ ስም አሐዱ እግዚአብሔር። ዲዮስቆሮስ፣ ዮሐንስ አፈወርቅ። ሶስት ስም ግን አንድ እግዚአብሔር፣ ሶስት ግብር አንድ እግዚአብሔር፣ ሶስት ኩነት አንድ እግዚአብሔር፣ ሶስት አካላት ወይም አካል አንድ እግዚአብሔር። እንደ አዳም ደግሞ አንድ የምንል አይደለንም። አዳም አንድ ነው፣ ሶስት አይሆንም። እግዚአብሔር አንድ ነው፣ በስም በአካል በግብር ግን ሶስት ይሆናል። ወአነ ዮም ወለድኩከ፣ እኔ ዛሬ ወለድኩ ሲለው ዛሬ ይሄ ዛሬ የሚባል አይደለም። በቃ ዘላለም ልጅ ነው ወልድ ለአብ፣ አብ ዘላለም አባት ነው። መንፈስ ቅዱስ ሕይወት ነው፣ ሰራጺ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን ላከው ሲል አብ አንድያ ልጁ መጣ ወደዚህ፣ አንድያ ልጁ ተረከው ሲለን ያ የማይታየው እግዚአብሔር የሚታይ ሆነ። ፈኑ እዴከ እምአርያም ነው እኮ ያለው ዳዊት። ፈኑ እዴከ እምአርያም፣ እጅ ሲላክ እምአርያም፣ የወደቀን የሚያነሱት በእጅ ነው። የወደቀው አዳም በእጅ ተነሳ። መልክአ ኢየሱስ ላይ ሰላም ለቀራንብቲከ ላይ እደ መዝራዕቱ ለአብ የምንለው ማለት ነው። እደ መዝራዕቱ ለአብ በኪዳን ጸሎት ላይ ኃይሉ ጥበቡ ክንዱ የምንለው ፈኑ እዴከ ፈኑ ብርሃነከ ያሉት ነቢያቱ ሁሉ እነ ኢሳይያስ፣ እነ ኤርምያስ፣ እነ ልበ አምላክ ዳዊት የወደቀ እንደማንሳት እጅ ነው። አንድ እግዚአብሔር ነው። ፊልጶስ ሐዋርያው ጌታን የጠየቀው ጥያቄ ታስታውሱ ከሆነ አብን አሳየንና ይበቃናል ባለው ጊዜ ስላልገባው እስከ ዛሬ ከእናንተ ጋር ስኖር አታውቀኝም ያለውን የዮሐንስ ወንጌል ምዕራፍ 14ን አስታውሱ። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ደግሞ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አባቴ የምትሉት አምላካችን የምትሉት እሱ አባቴ ያከብረኛል፣ አውቀዋለሁ፣ ያውቀኛል። እንደውም እኔ ከአብርሃም በፊት ነበርኩ። ስለዚህ በሥላሴ ምስጢር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ይለይልን እያላችሁ ጸልዩ የተባለው ይሄንን ነው። እንግዲህ በዚህ ላጠቃልል። ስንጸልይ አቡነ ዘበሰማያት ይትቀደስ ስምከ እንላለን። ይትቀደስ ስምከ፣ ስምህ ይመስገን። በአማርኛው እንዴት ነው የምንለው? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ነው የምንለው። ስምህ ይቀደስ ስንል ብዙ ሰው ይመስገን፣ ጥሩ ይመስገን፣ ግን ቀደሰ ለየ ነው በዚህኛው ቦታ ላይ። ስለዚህ ይትቀደስ ስምከ ብለን በምንጸልይበት ሰዓት አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ስምህ ይለይልን በሉኝ። ቀደሰ ለየ፣ ይትቀደስ ይለይልኝ፣ ይለይልኝ በሉ፣ ይገለጽልን በሉ ሲል ነው። ትምህርት አገኛችሁበት። ሳምንት ደግሞ በቸር ያገናኘን። አበቃሁ፣ ጨረስኩ። የሰማነውን በልቡናችን ያሳድር። የሚጸለይ የአባቶቻችን ጸሎት ሁሉ በእኛ ላይ ይደር። ሀገራችንን ከጦርነት፣ ከረሃብ፣ ከቸነፈር ሰውሮ ሰላም ያርግልን። ሕዝባችንንም ከስደት፣ ከመከራ፣ ከረሃብ፣ ከቸነፈር ይሰውርልን። ተዋህዶ ሃይማኖታችንን ከከሃዲያን ከአላውያን ይጠብቅልን። አጽራረ ቤተክርስቲያንን ያስታግስልን። አነሳስቶ ላስጀመረኝ፣ አስጀምሮ ላስፈጸመኝ፣ አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለኃያሉ አምላክ፣ ለመላእክት አምላክ፣ ለነቢያት አምላክ፣ ለሐዋርያት አምላክ፣ ለሰማዕታት አምላክ፣ ለጻድቃን አምላክ፣ ለልዑል እግዚአብሔር ክብር ምስጋና ይግባው። አዲስ ትምህርት በተከታታይ የምጀምረው አለ። በተለይ ለካህናትም ለምዕመናንም ለሁሉም የሚጠቅም ነው። በዘፍጥረት ምዕራፍ 1ና ምዕራፍ 2 ላይ የሚያተኩር ነው። መልእክቱን ወደፊት እንገልጸዋለን በደንብ። ያድርሰን፣ ያቆየን። አሜን። ልዑል እግዚአብሔር ሁላችንንም ይባርከን፣ ይቀድሰን። ቅድስተ ቅዱሳን ድንግል ማርያም አትለየን። አሜን።
ይረስየ